ይህ ዘበኛ አለቃው ከቢሮ እየወጣ የጣለውን ቦርሳ አንስቶ በመስጠቱ ያልጠበቀው ትልቅ ነገር ደረሰው። ይህ ሰውዬ ከአንድ ቢሮ ውስጥ በ customer service ከምትሰራ ሴት ጋር ከቢሮ ይወጣል። በር ላይ የተቀመጠውም የጥበቃ ሰራተኛ ከአለቃው የወደቀውን ቦርሳ አንስቶ ይሰጣል። ነገር ግን አለቃው ይህ ቦርሳ በሚሰጥ ሰዓት በጣም በማመስገን አንተ በጣም ንጹሕና ታማኝ ሰው ነህ፣ ለአንተ ሽልማት ይገባል፣ ስለዚህ ጉርሻ እሰጣለሁ በማለት ቦርሳውን ይቀበላል። ነገር ግን ሽልማቱን ወይንም ጉርሻውን ከመስጠቱ በፊት ቦርሳውን መፈተሽ ይጀምራል። ቦርሳውንም ሲፈትሽ ቦርሳ ውስጥ ያስቀመጠውን ብር ያጣል። ከዛም ወዲያው ሀሳቡን ይቀይርና እየተናደደበት ውስጥ ያለውን ገንዘብ ከወሰድክ በኋላ ነው እንደምትመልስልኝ ይሏል። ከዛም ዘበኛው እየማለ አረ እኔ ምንም አይነት ገንዘብ አላየውም፣ ልክ እርሶ እንዳለፉ የወደቀውን ቦርሳ አንስቼ ነው የሰጠሁት። በዚች ደቂቃ እንዴት አድርጌ ገንዘብ ወስዳለሁ ይላል። ሰውየውም ታዲያ የት አለ ብሩ? እኔ ከቢሮ ሲወጣ ገንዘቡን ቦርሳ ውስጥ አድርጌው ነበር። ታዲያ በዚች ፍጥነት ከወደቀ በኋላ ያነሳው አንተ ብቻ ከሆንክ ብሩ የት ሄደ? በማለት ይናገራል። በዚህ መሃል በ customer service ውስጥ ትሰራ የነበረችው ከቢሮ አብረው የወጣችው ሴት ከሰውየው በበለጠ ዘበኛው ላይ በኃይለ ቃል መናገር ትጀምራለች። ብሩን እሱ ነው የወሰደው፣ ከሱ ውጭ ማንም ቦርሳውን አልነካም። ስለዚህ ሽልማት ወይንም ጉርሻ የሚያስፈልገው ሰው ሳይሆን ሌባና ተራ ሰው ነው። እስኪ ተመልከተው፣ ዘበኛ ነው። ምንም አይነት ትምህርትም አልተማረም። ያን ያህል አስፈላጊም ሰው አይደለም። እሱ ስለሆነ ገንዘቡን የወሰደው ከስራ መሰናበት አለበት፣ ማባረር አለብህ። ይህ ሰው ጠቃሚ አይደለም። ቀጣይ እዚህ ድርጅት ውስጥ ብዙ ስርቆቶችን ሊያካሂድም ይችላል። ስለዚህ ይሄ ሰው ከዚህ ስራ ቦታ መውጣት አለበት በማለት ትጮኻለች። በመቀጠልም መፈተሽ እንዳለበትና ቢፈተሽ ገንዘቡ እሱ ጋር እንደሚገኝ በእርግጠኝነት ማውራት ትጀምራለች። ከዛም ዘበኛው ላሳየው ታማኝነት እየተሰጠ ያለው ስም እያስጠላው ምንም ማድረግ ባለመቻሉ ለመፈተሽ ይዘጋጃል። ሰውየው ተይ እንደዚህ አታርጊ፣ እሱ በዚህ ደቂቃ ውስጥ አላደርግም፣ እኔ ተሳስቼ ይሆናል እረፊ ይላታል። ነገር ግን ሴትዮ ልትተውም ልታርፍም አልቻለችም። መፈተሽ እንዳለበት በጣም ጮክ ብላ ትናገራለች። አለቃውም በድርጊቷ እየተገረመ ታይ ብዬሻለሁ፣ እሱ እንደዚህ አላረገም፣ እንደዚህ አይነት ሰውም አይመስለኝም ትላለች። እንደዚህ አይነት ሰዎች ናቸው የማይመስሉ ናቸው ሌብነትን የሚያደርጉ፣ እመነኝ ይህ ሰውዬ ቀጣይ ለድርጅቱ ትልቅ በሽታ ነው የሚሆነው እያለች ጩኸት ትጀምራለች። ከዛም ዘበኛው ላሳየው ታማኝነት እየተሰጠው ያለው ስም እያስጠላው የለበሰውን ሸሚዝ በማውለቅ ይሰጣታል። ትፈትሻለች። ነገር ግን ሸሚዙን በፈተሸች ሰዓት ምንም አይነት ገንዘብ አላገኘችም። ባለማግኘቷም አፍራ ወይንም አዝና አልተወችም። ሌላ ቦታ ደብቆ ይሆናል፣ ፖሊስ ይጠራና ይፈተሽ፣ እመነኝ አለቃዬ፣ ከዚህ ሰውዬ ውጭ ማንም ገንዘብን አልወሰድም በማለት ትጮኻለች። ሰውየውም የሚያደርገውን አጥቶ አይን አይኗን ቆሞ በመመልከት ጊዜውን ያሳልፋል። ከዛም ዘበኛው እያፈረ እውነት እንዳላደረገ የፈጣሪን ስም እየጠራ ይምል ይጀምራል። ከዛም ሰውየው ተናዶ ይህ ሁሉ ውሸት ነው፣ እንደውም አንቺ ነሽ እዚህ ድርጅት አስፈላጊ ያልሆንሽው ሰው፣ ምክንያቱም ከዚህ በፊት ብዙ ክሶች ደርሶሽ እስኪ እሱን ለማየት ለፈተና ነበር ዛሬ ይህንን ያደረግኩት። ታስታውሻለሽ? ከዛሬ 3 ቀን በፊት የሆነውን ቢሮ ውስጥ አንድ ሰው እንደ ደንበኛ አድርጌ ልኬ ነበር። ነገር ግን ያ ሰው የኔ ጓደኛ ነበር። ስታስተናግጂ የነበረው መንገድ ትክክል አልነበረም። ስታመነጫጭቂውና ስትጮሂበትም ነበር። ይህንንም ሰማው አየውም። ከዛም በመቀጠል ለመፈተሽ አንድ ቡና አቅራቢ ወደ አንቺ ላኩኝ። ቡናውንም በቀመስሽ ሰዓት ያሳየሽው አንድ ሰው በሰብአዊነት ለሰው የሚያደርገው ነገር አልነበረም። ይህንንም ተመለከትኩ፣ ሰማሁኝ። ዛሬ ልፈትንሽ ብዬ ነው ይህንን ያደረግኩት። ቦርሳውን ከቤትም ይዤ ሲወጣ ምንም አይነት ገንዘብ አልነበረም። መጣሉም ቢሆን ከእጄ አምልጦ ሳይሆን ሆን ብዬ ነው ጣልኩት። አንቺ ነሽ የማትረቢው ሰው። ከዛሬ ጀምሮ እዚህ ድርጅት ውስጥ ምንም አይነት የስራ ድርሻ አይኖርሽም፣ ጥፊ በማለት ይናገራታል። ነገር ግን ይቺ ክፍት አፍ ስለሆነች ሰውየውንም ቢሆን ተናግራና ጮኻበት ከመስሪያ ቤቱ ወጥታ ትሄዳለች። ከዛም ሰውየው ያደረገው እያንዳንዱ ነገር ፈተና እንደሆነና የእሷን መጥፎ ሰው መሆኑን ለማረጋገጥ እንደሆነ ለዘበኛው ተናግሮ ትቶት ይሄዳል። ውድ የተወደዳችሁ፣ አንዳንድ ክፉ ሰዎች ክፉ መሆናቸውን ሳያስቡ ሳያውቁ ከውስጣቸው ባለው ገጸ ባህሪ ይገለጻል። እቺ ሴት ለማንም ሰው respect ወይንም ክብር እንደሌላት በዚህ ዘበኛ በደንብ ስላሳየችው ይህ ሰው ከምትሰራበት ስራ ቦታ እስኪያሰናብታት በዚህ ፈተና ጥሏት አልፏል። ውድ የተወደዳችሁ፣ ይህ ታሪክ ከተመቻችሁ ቪዲዮን like እንዲሁም ለቤቱ አዲስ የሆናችሁትና እንደዚህ አይነት ቪዲዮዎችን እንዲደርሳችሁ የምትፈልጉት ቤቱን subscribe በማድረግ ደውል ምልክቷን አብርታችሁ ጠብቁኝ። ይህ ጃሾ ሚዲያ ነው። እወዳችኋለሁ።